بسم الله الرحمن الرحيم.
ሌላኛው ጥያቄ እህቴ ጓደኛ ነበራት። አባቴም ይሄ ልጅ አልወደደውም፣ ጥሩ እንዳልሆነም ነገራት። እሱን ካገባሽ ልጅ አይደለሽም አላት። ብዙም ሳይቆይ አባቴ ወደ አኼራ ሄደ። ከዛም አጎቴ ኒካህ አሰረላት። አባቴ ፈቃደኛ ባለመሆኑ ኒካሑ እንዴት ይታያል የሚል ጥያቄ ነው። አባት ይሄን የከለከሉበት ምክንያት ልጁ ኒካህ አስሮ መኖር አይችልም የሚያስብል ሸሪዓዊ በቂ ምክንያት ኖሮ ከነበረ፣ አባት ሞተው ኒካሑን ሌላ ወሊ ሲያስረውም ይህ ችግር ከነበረ፣ ይህ ችግር እንደነበረው ከሆነ ኒካሑ ትክክል አይደለም እንላለን። ወላክን አባት አያሉት ግለሰቡ ኒካህ አስሮ መኖር የሚከለክል ሸሪዓዊ ተጨባጭ ምክንያት ሳይኖርበት እንደዚሁ ጥቃቅን የሚባሉ ነገሮች ከነበረ አያሉት ኋላ ላይ ኒካሑን ያሰረው ከአባት ቀጥሎ ቅድሚያ ሊሰጠው የሚገባው ወልይ ወይም ኃላፊ ግለሰቡን አይቶ አጥንቶ ይሆናል ብሎ አምኖበት እስካደረገው ድረስ ኒካሑ ችግር የለውም እንላለን። ሌላኛው ጥያቄ አባቴ በህይወት የለም። ሳገባ አያቴ ወንድሜን እንዲወከል አድርጎ ኒካህ ተደረገ። ወንድሜ ከሚሰግዱት አይደለም፣ ዱዓም አድርጎለት አሁን ኒካችን እንዴት ይታያል የሚል ጥያቄ ነው። ሶላት የማይሰግድ ሰው ሶላትን ሙሉ በሙሉ የተወሰው ራሱም ኃላፊ ሆኖ ማሰር አይችልም። ሌላን ሰውም ወክሎ ማሳሰር አይችልም። ተወክሎ ማሰር አይችልም። በዚህ መልኩ የታሰረ ኒካህም እንደ አዲስ መታሰር ይኖርበታል። አላህ ተባረከ ወተዓላ ቀልቡን ይመልሰው። ሌላኛው ጥያቄ እኔ ያለሁት ሳውዲ ነው። ካገባሁ 2 ዓመት ነው። ግን ኒካሁን ያሰረው አባቴ ነው። አባቴ አስካሪ መጠጦችን ይጠጣል፣ ሽርክም ያሻርካል፣ ሶላትም አይሰግድም። ረመዳን ሲመጣ ይሰግዳል። እሱ ያሰረልን ኒካህ ትክክል ነውን? ካልሆነስ ምን ማድረግ አለብን? ከላይ እንደተጠቀሰው ሶላት ማይሰግድ ሰው ያሰረው ኒካህ ተገቢ አይደለም። በዚህ መልኩ የታሰረ እንደሆነም ከአባት ቀጥሎ ያለው ወሊ ኒካሁ ይታደሳል። ሙስሊም ከመሆኑ ጋር ኸምር የሚጠጣ ሶላትን የማይሰግድን አባት በተቻለን ያክል ልንመክር፣ በህይወት ያለ ልናለቅስለትና ተውበት የሚያደርግበትን መንገድ በተቻለን ያክል ልናፈላልግ ይገባል። ما سلككم في سقر قالوا لم نك من المصلين ولم نك نطعم المسكين። ጀሀነም እንድትገቡ ምንድን ያደረጋችሁ ሲባሉ የጀሀነም ሰዎች ከሰጋጆች አልነበርንም ነው የሚሉት። ነቢያችንም በሐዲታቸው በእኛና በከሃዲያን መሃል ያለው ልዩነት ሶላት ነው፣ የተዋት ሰው ከፍሯል ብለዋል። ሙስሊም ነኝ ማለቱ ከሙስሊም ቤተሰብ መወለዱ ብቻ በቂ አይደለም። በዓመት አንዴ ረመዳንን ጠብቆ ረመዳን ሲወጣ አቆማለሁ ብሎ ከመነየት ጋር መስገድና መጾም ዋጋ የለው። ሌላኛው ጥያቄ እህቴ ከባለቤቷ ጋር ባለመስማማት ሸሪዓ ፍርድ ቤት ወረቀት አውጥታ ኒካህ አስወረደች። ከዛ ባሏ አልፈታሁም ኒካህ አለኝ አለ። የተፈታችው በሀገራችን የካፊሮች ፍርድ ቤት ነው። ሌላ ባል ብታገባ ትችላለች ወይ የሚል ጥያቄ ነው። በመሰረቱ ከኒካህ ጋር ተያያዥ የሆኑ ጥያቄዎችን ባለጉዳይ ጉዳዩን በግል ሰፋ አድርጎ አብራርቶ እንደዚሁ የተለያዩ ማብራሪያዎችን ተጠይቆ ነው መልስ የሚሰጥበት። የኒካህ ቃል ኪዳን እጅግ በጣም ከባድ ከመሆኑ አንጻር ከኒካህ ጋር የተያያዙ ጉዳዮችም ውስብስብ ከመሆናቸው አንጻር እንደ ሌሎች ጥያቄዎች በጽሁፍ ወይም በድምጽ ተልኮ የሚመለስ አይሆንም። ባለጉዳዩ ራሱም ያለውን ነገር ግልጽ አድርጎ ሊናገር ይገባዋል። ካሁን ቀደም በሰፊው ተብራርቷል ይህ ጉዳይ። ሆኖም በጥቅሉ ሙስሊሞች በሸሪዓ ፍርድ ቤት እንደታሰሩት መጨረሻ ላይ አለመግባባት ከተከሰተና መለያየቱ የግድ ከሆነም በሸሪዓው ነው ሊለያዩ የሚገባቸው። ሲገቡ በሸሪዓው በር ገብተው ሲወጡ በኩፍሩ በር ሊወጡ አይገባም። በሸሪዓ ፍርድ ቤት መታሰሩ እስላም ስለሚያዘኝ ብሎ መጨረሻ ላይ ጥቅም ስለማገኝበት ብሎ በዘመናዊ ፍርድ ቤት መፈታቱ ሸሪዓውን ግማሹን አምኖ ግማሹን ማስተባበል ነው የሚሆን። በአላህና በመጨረሻው ቀን የሚያምን ወንድም ይሁን ሴት አላህና መልእክተኛው አንድን ነገር ካዘዙ ከደነገጉ ሌላ አማራጭ ሊፈልጉ አይገባም። ሙስሊም ሴቶች አላህን ሊፈሩ ይገባቸዋል። ከባላቸው ጋር በሐቅ በሆነ ነገር በተጣሉ ቁጥር ፌዴራል ፍርድ ቤት እያሉ ከመሮጥ ሊታቀቡ ይገባቸዋል። ሸሪዓን ትቶ ወደ ሌላ ህግ መሄድ የጃሂልያ መገለጫ ነው። أفحكم الجاهلية يبغون፣ የጃሂልያን ህግ ይፈልጋሉ እንዴ ብሎ አላህ ተባረከ ወተዓላ። ባልና ሚስት በመሃላቸው አለመግባባት ከተፈጠረ ቁጭ ብለው ሊወያዩ፣ ሊረዳዱ፣ ሊተማመኑ ይገባቸዋል። ነገሩ ከከረረና በሁለቱ ማይፈታ ከሆነ حكما من أهله وحكما من أهلها ተብሏል። ከሱም ከሷም ቤተሰብ አስተዋይ የሆኑ አስታራቂዎችን ፈልገው ሽማግሌዎችን ፈልገው ጉዳዩን በጥልቀት ሊመረምሩ ለአላህ ብለው ለማስታረቅ ሊሞክሩ ይገባል። ይሄም ተደርጎ ነገሩ ከከረረ ባል ሁለት ምስክሮችን ቁጭ አድርጎ ፈትቻለሁ ይላል። በክብር እንዳመጣው በክብር ወደ ቤተሰቦቿ ይመልሳል። በዚህ ጉዳዩ ያልቃል። በሚፈታበት ጊዜ ውስጧን ለማጽናናት አቅሙ የፈቀደውን ያክል በበጎ ፈቃደኝነት መስጠት ይጠበቅበታል። ወላክን ያፈራውን ንብረት በሙሉ ግማሹን ይስጠኝ፣ ካልሰጠኸኝ በመንግስት አስፈራራለሁ። የሙስሊም ሴት ባህሪ የሙስሊም ሴት ስራ አይደለም። ሰው ሰራሽ ህግንም ተጠቅማ የወሰደችው ገንዘብ ሐላል አይሆንላትም። የወንድምህን ንብረት አትንካ፣ ደስተኛ ሆኖ የሰጠህ እስካልሆነ ድረስ መፋቂያ እንኳ ቢሆን ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ንካሑን ከሸሪያ ውጪ ባለ በሌላ በካፍር ፍርድ ቤት ማውረዱን በተመለከተ የፍርድ ቤቱ ሰራተኞች ጠርተው አናግረው አሳምነው ፍቺውን በራሱ ፍላጎት በአንደበቱ በፍርማው እንዲያደርግ እንዲፈታ አድርገውት ከሆነ ፍቺው ይጸድቃል እንላለን። እሱ ሳይመጣ እንደዚሁ ካፍር ፍርድ ቤት ላይ የሚሰሩ ካፍር ሰራተኞች ኒካሑን አውርደናል ብለው ከሆነ ካፍር ሙስሊም ላይ መፍረድ መወሰን አይችልም። ኒካሑ ሊወርድ አይችልም። የሙስሊሞች ቃዲ ከሆነ ነው ጉዳዩን ግራ ቀኝ አይቶ ጠርቶ ለማናገር ሞክሮ ብዙ ካጠና በኋላ ቢያወርድ ይወርዳል የምንለው እንጂ ካፍር የሙስሊምን ኒካህ ማውረድ አይችልም። ካፍር ቃዲ ሆኖ ሙስሊሞች ላይ መፍረድም አይችልም። ወላክን የካፍሩ ፍርድ ቤት ላይ ተጠርቶ አናግረውት አሳምነውት በራሱ አንደበት በአፉ ፈትቻለሁ ቢል አሊያ ደግሞ ጽፎ ፈትቻለሁ ቢል ወይም ቢፈርም ኒካሑ ይወርዳል እንላለን። ከፈታ በኋላ ኒካህ አለኝ አለ የሚለውን በተመለከተ በጊዜው አስፈራርተውት አስገድደውት ከሆነና ፊዕለን በተጨባጭ ፈርቶ ከሆነ የፈታው ተገዶ የፈታ ሰው ኒካሑ አይወርድም። ወላክን እዛ ቦታ ላይ ተደራድረውት አሳምነውት ከፈታ በኋላ ፈትቻለሁ ቢል ኒካህ የለውም። የመጨረሻው ጥያቄ እኔ በጣም የምወዳት ልጅ አለችኝ። ለዲኔ ያለኝን ጥንካሬ ለመለየት እንድትሞት እፈልጋለሁኝ። ፈላህ المستعان። በዛም ላይ ከሶበርኩኝ ከእሳት መጋረጃ ትሆነኝ ዘንድ አስቤ ነው። እንዴት ይታያል ይላል። ነቢያችን ዓለይሂ ሰላቱ ወሰላም ከጠላት ጋር መገናኘትን አትመኙ አሉ። ከካፊሮች ጋር ጂሃድ ላይ የተገናኛችሁ እንደሆነ ግን ጽኑ አሉ። አላህን ተባረከ ወተዓላ ሙሲባ ፈተና አምጣብን ብለን አንለምንም፣ አንጠይቅም። ፈተናው ግን የመጣ እንደሆነ እንሰብራለን። በመሆኑም ልጄ እንድትሞትብኝ እፈልጋለሁኝ ስህተት ነው፣ ተገቢ አይደለም። አላህን መፈታተን ነው የሚሆን፣ ራስንም ለፈተና አሳልፎ መስጠት ነው የሚሆን። ጠይብ በፈተናው ብትወድቅ ወይም ብትወድቂ ምንድን ነው የምትሆነው? ከሩቅ ሆነው ሲያስቡትና ጉዳዩ ሲከሰት አንድ አይደለም። አተርፋለሁ፣ የአላህን ውዴታ አገኛለሁ፣ ከእሳት ጥላ ትሆነኛለች ተብሎ የተመኙት ነገር ቢከሰትና ባይሰብሩ መክሰር የማይቀር ነው የሚሆን። በሆኖም ይሄን ማድረግ ተገቢ አይደለም። አላህ ተባረከ ወተዓላ ረሕመቱ ሰፊ ነው፣ ሳይፈተነን መስጠት ማድረግ ይችላል። ነቢያችን ዓለይሂ ሰላቱ ወሰላም አንድ ግለሰብ ታሞ ሊጠይቁት ሄዱ። ሲገቡ ሰውነቱ በጣም ተጎድቶ መንቀሳቀስ አይችልም። እንደው ያደረግከው ዱዓ ነበር ወይ ብለው ጠየቁት ነቢያችን ዓለይሂ ሰላቱ ወሰላም። አዎን ያደረግኩት ዱዓ አለ። ጌታዬ ሆይ አኼራ ላይ የምትቀጣኝ ቅጣት ካለ እዚሁ ዱንያ ላይ ጨርስልኝ ብዬ ዱዓ አድርጌያለሁ አላቸው። ይህን የነቢያችን ዓለይሂ ሰላቱ ወሰላም አትችለውም አትችለውም፣ እንደው አላህን ከጠየቅከው አይቀር ረበና አቲና ፊ ዱንያ ሐሰነ ወፊል አኺረቲ ሐሰነተን ወቂና ዐዛበ ናር፣ ጌታዬ ሆይ በአዱንያም መልካሙን በአኺራም መልካሙን ስጠኝ ከእሳት ቅጣትም ጠብቀኝ ብለህ ዱዓ አታደርግም ነበር እንደ ያሉትና ነቢያችን ዱዓ አደረጉለት። ከዛ ዳነ፣ ተነስቶ ቁጭ አለ የሚል ሐዲስ አለ። አላህ በአዱንያም በአኺራም መልካሙን እንዲሰጠን በደፈናው በጥቅሉ ዱዓ ማድረግ ይቻላል። የጌታችን ረሕመቱ ሰፊ ነው። هذا والله أعلم والسلام عليكم ورحمة الله وبركاته።